ሰላም ጤና ይስጥልኝ የክርስቲያን ቲዩብ ቤተሰቦች እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ክርስቲያን ቲዩብ የዩቲዩብ ቻናል በየጊዜው አዳዲስ መንፈሳዊ መረጃዎችንና የቤተ ክርስቲያን ጉዳዮችን ወደ እናንተ ያደርሳል። ለቻናላችን አዲስ የሆናችሁ የዩቲዩብ ቻናላችንን subscribe በማድረግ በየጊዜው የምንለቃቸውን አዳዲስ መረጃዎች እንድትከታተሉ እንጋብዛለን። ትናንትና ምሽት አንድ አሳዛኝ ዜና ተሰምቷል። ብዙዎች የሚያውቁት ነቢይ ብርሃኑ ዳና በድንገት ሕይወቱ አልፏል። የነቢዩን ሕይወት አገልግሎትና አሟሟት የተመለከቱ መረጃዎችን እናደርሳችኋለን። አብራችን ቆዩ። ነቢይ ብርሃኑ ዳና በደቡብ ክልል ሀድሮ ከተማ የተወለደ ሲሆን ቤተሰቦቹ የኦርቶዶክስ ተዋሕዶ እምነት ተከታዮች ነበሩ። ነገር ግን አባት ከፍተኛ የሆነ የመጠጥ ሱስ ስለነበረባቸው እናት ይህን የመጠጥ ሱስ እንዲቆም ለብዙ ታቦታት ይሳላሉ። ነገር ግን የአባት የመጠጥ ፍቅር እየጨመረ በየቀኑ ሰክሮ ማስቸገር፣ ቤቱን መበጥበጥ ቀጠሉ። በመጨረሻም ኢየሱስ የሚባለው ጌታ ጋር ቢመጡ መጠጡን ያቆማል ሲባሉ እናትም ቤተሰቡም ወደ ጌታ መጡ። አባትም ለአንዴና ለመጨረሻ ጊዜ ከመጠጥ ጋር ተለያዩ። ቤተሰቡም በኢየሱስ አረፈ። አባት ቤተሰቡ በአጠቃላይ ወደ ጌታ ከመጣ ከጥቂት ጊዜ በኋላ ከዚህ ዓለም በሞት ተለዩ። አባትየው ካረፉ በኋላ የቤቱ የመጀመሪያ ወንድ የሆነው ልጅ ከሀገር ስለወጣ ሁለተኛው ልጅ ነቢይ ብርሃኑ ቤተሰቡን የመምራት ኃላፊነት ወደቀበት። በዚህም አንዳንድ ስራዎችን መስራት ቀጥሎም ኳስ መጫወት ጀመረ። በአካባቢው ታዋቂ ኳስ ተጫዋችን መሆን ቻለ። እውቅናውን ተከትሎ ግን ከባድ ተደባዳቢ፣ ጨፋሪ፣ ጠጪና ለያዥ ለገራዥ ያስቸገረ ሰው ሆነ። በልጃቸው እጅግ አስቸጋሪ መሆን የተማረሩትና ኃይለኛ መንፈሳዊ ሴት የሆኑት እናት አንድ ጸሎት በሞኝነት ጸለዩ። እባክህ ጌታ ሆይ ይህንን ቁመና ይዞ ከሚበጠብጥ እግሩን ስበረው ወይ አንድ አይኑን አጥፋና በአንተ ቤት አገልጋይ አድርገው። ከዛ በኋላ የሆነው ነቢይ ብርሃኑ እንዲህ ይናገራል።
በዛ ሁኔታ እያለን totally አባታችን ወደ ጌታ ሲሄድ ታላቅ ወንድሜ ውጪ ነበር። ቤቱ በወንዶች እኔ ነኝ እሱን ቀጥዬ ያለሁት፣ ቤትን የሚቆጣጠሩ እኔ ነኝ። አባቴ ሲሞት ንብረት ነበር። እኛ ሀገር ዝንጅብል ይመረታል፣ ቡና አለ። በወደ 17 እድሜ ላይ ሁኜ ነው አባቴ ወደ ጌታ ሄዳ። ከዛ በኋላ እነዚህን ንብረቶችን እየሸጥኩ ምን እያደረግኩ ቀጥታውን ወደ ዓለም ሄድኩ። አንደኛ ቅድም ብያለሁ፣ ስለ ክርስትና አላቅም። ዓለም ሄጄ ወደ ጭፈራ ቤት ወደ ሌላ ሌላ ነገር ገባሁ። ሲገባ ያንን እያደረግኩ የእግር ኳስ ተጫዋች ነበርኩ። በጣም ታዋቂ የእግር ኳስ ተጫዋች ነበርኩ። በእንዲህ አይነት ሁኔታ አሁን ዝና ወጣ። የጭፈራ ቤት ሰውን ይመታለሁ፣ እደበደበ፣ ወደ ድብዳባ ዓለም ገባሁ። በጣም አስጨናቂ ነገር ውስጥ ቤተሰቦቼ እናቴ ገባች። አሁን እናቴ ታጸልያለች። ይህን ቁመት ይዞ ዓለምን ከሚያገለግል፣ ይህን ሰውነት ይዞ ዓለምን ከሚያገለግል ለምን አንዱን አይን አጥፍተህ ለምን አንተን አያገለግልም በምለው ነገር ዘወትር ትጸልያለች። እኔ ግን ዓለም ሄጄ ዘሮቼ ሁሉ የሚሰጉ ምንድን ነው፣ አንድ ቀን ወይ በሰው እጅ ይሞታል ወይ ሰው ይገላል በምለው ነገር ስጋት ውስጥ ነበር። ከዛ ሁኔታ ልክ እናቴ ይህን ጸሎት ስጀምር ጣውላ ነበር። ነገ ጣውላ መኪና ላይ ተጫናል፣ መኪና ላይ እያስጫኑ እያሉ ትልቅ ጣውላ መጥቶ በቆምኩበት እኔን ጥሎ በእኔ ላይ ተገለበጠ። በእንዲህ ሁኔታ እግሬ እንዲሁ ነው። በዛን ሰዓት እናቴ የጸላች ጸሎትና ይሄ ነገር ተገናኛ። ልክ ዘሬም እኔ የሚመከበት ጣዖት የሆነ ነገር ተንከባለላ። Totally ሕክምና ብዙ ሀገር አዞሩኝ፣ ብዙ አካባቢ አዞሩኝ። ውጭ ሀገር ታዘዝኩ። አዲስ አበባ ወደ ሰባት ሕክምና ሆስፒታሎች ገብቻለሁ፣ አልቻሉም። ውጭ ሀገር ደግሞ እናቴ ድሃ ናት። ከድሃ ቤተሰብ ነው የተወለድኩት። ውጭ ሀገር ሄጄ የሚታከምበት ነገር የለም። በዛ ልክ እግሬ እንደተሰበረ ራእይ አይ ነበረ። እኔ አንተ ቁጭ ብለህ እኔ ባጠገቤ ቆሜ ታላላቅ ታምራቶችን አደርጋለሁ ይላል። እኔ ደግሞ ያለ እግር አይሆንም፣ ይሄ ነገር never በፍጹም ሊሆን አይችልም።
ራእይ ማየት ጀመርክ በዚሁ በተሰበርክ?
ተሰበርኩ፣ ዞርኩ፣ በቃ ወዲያ ዞሩኝ።
ወደ ጌታ ተመለስክ።
ቀጥታ ነው ጌታ ምን እንደሆነ ያወቅኩት ከተሰበርኩ በኋላ ነው። አሁን ጌታን በአካል እንዲህ ፊት ለፊት አይቻለሁ፣ እንዲሁ አይቻለሁ። ከአንድም ሶስት ጊዜ እግዚአብሔር ልጅ ኢየሱስ ክርስቶስ ተገልጦ አይቻለሁ በተኛውበት።
መሰበርህ በእግዚአብሔር ላይ እንደመናደድ ወደ ጌታ የሚመልስ ነገር ሆነ ማለት ነው።
አው ቅድም የተጸላ ነገርም አለ አንድ። ሁለተኛ ደግሞ በዛ ሁኜ እያለው ስለ እግሬም ጌታን ስጠይቅ ያለው ነገር ምንድነው? ብዙ እግር ያሉትን ቀብቻቸው መግባቱ እና እንዳለባቸው ነገር ያልገቡበት ቦታ አለ። አንተ ግን በእኔ እግር ትገባለህ።
አሜን።
ከዛም የተነሳ አሳፍራቸዋለሁ የሚል እንዳለውም ሆነ totally በኢትዮጵያ ዙሪያ ያልገቡበት ጥሻ ውስጥ የለም፣ ያልገቡበት ጫካ የለም፣ ያልገቡበት ገጠር የለም፣ ያልገቡበት በቃ area remote area የለም። እንዲህ ሆኜ አዎ፣ በጋሪ ገብቻለሁ፣ በኩርኩሬ ገብቻለሁ፣ በበቅሎ ገብቻለሁ፣ በፈረስ ገብቻለሁ፣ በመኪና ገብቻለሁ፣ በኤሌክትሪክ መኪና ተጭኜ ገብቻለሁ።
ታገለግል።
የ6 ሰዓት መንገድ በበቅሎ ሄጃለሁ። በቃ እንዳለውም አደረገ።
እግዚአብሔር ይመስገን።
አዎ፣ በቃ ይሄ እንዴት አድርጌ እንደሚገልጥ አላውቅም። በጣም ከአእምሮ በላይ ሆነ።
በላይ ነው።
ምክንያቱም እግሩ እንዲሆነው ሰው ከዳር እስከ ዳር ሄዶ በጣም የታሰሩትን፣ እሳት ጥግ የወደቁትን፣ ሰፈር የወደቁትን፣ ታስሮ 20ና 15 ዓመት ቤት የቆዩትን ሁሉ በእንዲህ አይነት ሄጄ ጸልዬ ተፈቶ ዛሬ ትልልቅ ሰው ሆነዋል።
እግዚአብሔር ይመስገን። ይሄንን በምታይበት ጊዜ ይሄን እግዚአብሔር እንደዚህ እንቆቅልሽን የሚፈታው አምላክ በአንተ አልፎ እየፈታ ያንተን እንደዚህ በማድረጉ ምንም ቅር አይልህም ማለት ነው። ተቀብለኸዋል፣ ተስማምተሃል ከእግዚአብሔር ጋር ማለት ነው።
በጣም እንዴት የሚባል ነገር ከተነሳ ቀረብኝ የሚል ነገር የለም። እግሬ ተሰብሮ ሶሪው ቀራ፣ ይሄ ሁሉ እግሬ እንዲህ ስለሆነ ቀረ የሚል ነገር የለም። አንደኛ ስለ እኔ እግዚአብሔር ልጅ ኢየሱስ ተራምደዋል።
አሜን።
እብን አሁን የሚያገለግላቸው አገልጋዮች እግር ስለሌላ ቀረው የሚል አገርም የለም። አንድም ቀን መድረክ ቀርቼ አላውቅም። ወደ 1200 ኪሎ ሜትር፣ 1600 ኪሎ ሜትር ከዚህ ሀገር ተነስቼ በአውቶቡስ በየሀገሩ እያረፍኩ በየሀገሩ እያደርኩ ሄጄ አገልግያለሁ። ያ ነገር ደርሻለሁ። 1000 ኪሎ ሜትር በመኪና በአውቶቡስ ሄጄ ከአውቶቡስ ወደ መድረክ ወጥቼ አገልግያለሁ ሳይደክመኝ።
በእንደዚህ አይነት ሁኔታ አገልግሎት የጀመረው ነቢይ ብርሃኑ ከዛም ለሰው የማይቻል ለእግዚአብሔር ይቻላል የጸሎትና የታምራት ቤተ ክርስቲያንን ተክሎ በገጠር፣ በከተማ፣ በመላው ሀገራችን ክፍል አልፎም ከኢትዮጵያ ውጪ በሚገርም ሁኔታ አገልግሎቱን ቀጠለ። በአገልግሎቱ እጅግ አስገራሚ ተአምራትም የሆኑ ነበር። በኋላም ኤስኤም የተባለ መንፈሳዊ ቴሌቪዥን ከፍቶ በዛም አገልግሎቱን ለብዙዎች ተደራሽ አድርገው ነበር። ነቢይ ብርሃኑን እንደ እግዚአብሔር ነቢይና አገልጋይ የሚቀበሉት እጅግ ብዙዎች ቢሆኑም ሐሰተኛ ነው፣ ባዕድ ልምምዶች አሉት፣ ውሃና ጨው ይሸጣል እያሉ የሚከሱትም ነበሩ። በጊዜው የነበሩ መንፈሳዊ መጽሔቶችንም አድማቂ ነበር። አሁን አሁን ግን ይህ የተወደደ አገልጋይ ከሚዲያ እየራቀ ከመጣ ሰንበትበት ብሎ ነበር። መንፈሳዊ ቻናሉም ከተቋረጠ ረዥም ጊዜ ሆኗል። Official የዩቲዩብ ቻናሉም ቪዲዮ ከተጫነበት ከ11 ወራት በላይ አልፏል። ነቢይ ብርሃኑ የት ጠፋ እያሉ ብዙዎች በሚጠይቁበት በዚህ ጊዜ ፍጹም ባልተጠበቀ ሁኔታ በትናንትናው ዕለት ሕይወቱ አልፏል። በእርግጥ ጌታን የሚያውቅ ሰው ወደ አምላኩ ሲሄድ እረፍት ቢሆንም በዙሪያው ላሉ ሰዎች ግን የሚወዱትን ሰው ሲያጡ ያሳዝናልና ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ በአገልግሎቱ ለተጠቀማችሁ ሁሉ፣ ለምትወዱት ሁሉ መጽናናትን እንመኛለን።
እግር ያላችሁ እንቅልፍ እያስቸገራችሁ እሱ አሁን እንደገና ወደ አምቦ መንገድ ወደ ጋምቤላ ሊሄድ ነው። ከዚህ የበለጠ እግር ምን ፈለጋችሁ? ከዚህ በኋላ እኔ እርሱን ቀባለሁ፣ አገልጋዮቹን ደግሞ እሱ በኋላ ይጠራል። እኔ ሐዋርያ ብርሃኑ ዳናን በአብ በወልድ በመንፈስ ቅዱስ ቀባው።
ይህ ሰው ወደዚህ ሰው ቤት ሊመጣ ጊዜ የቀጠርኩት ረጅም ጊዜ ነው። ዛሬ ግን እግዚአብሔር አንድ ተአምር ሊሰራ ነው ወደዚህ ያመጣኝ። አሁን እኔ እሱን ቀብቻለሁ። ሐዋርያ ብርሃኑ እንጂ ነቢይ ብርሃኑ አይደለም። ነቢይ በአንድ ቦታ ሆኖ፣ በአንድ ስፍራ ሆኖ እንዲሆነ ሊሆነብኝ የሚል ነው። እርሱ ግን ሀገሬን እየዞረ፣ ዓለምን እየዞረ ወንጌልን እየመሰረተ ነው ያለው። ስለዚህ ሐዋርያ ነው። እግዚአብሔር ደግሞ በእጁ ብዙ ሰዎችን እየቀባ ነው። አሁንም ከዚህ በፊት ቀብቷል። ገና ደግሞ ብዙ ሰዎችን ይቀባል። ሁለተኛ ነገር፣ ለገንዘብ የምትሮጡ ሰዎች ቻው፣ ዘመናችሁ አበቃ። እግዚአብሔርን ለማገልገል የምትወጡ ግን፣ እግዚአብሔርን ለማገልገል የምትወጡ ግን እግዚአብሔር እግርና እጅ አእምሮ ይሆንላችኋል። ዮሐንስ ምዕራፍ 1 ላይ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ በእኛም አደረ ይላል። ሁሉ በእርሱ ሆነ፣ ከሆነውም ነገር ሁሉ ያለ እርሱ የሆነ የለም ይላል። በእርሱ ብርሃን ነበረች፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃኑም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ጨለማ ያላሸነፈው አምላክ አለ። እናንተ እግርና እጅ ያላችሁ የምትነግዱ የመንግስት ሰራተኞች የሆናችሁ እጃችሁ ቢያጥር የእግዚአብሔር እጅ አጭር አይደለም። ቢገርማችሁ 56ኛ ዓመቴን እያገለገልኩ ነው። 17 ጊዜ እስር ቤት ወጥቼ ገብቼ ወጥቻለሁ። 17 ጊዜ። 7 ወር ሲፈረድብኝ የሞት ፍርድ ተፈርዶብኛል። ሞቱ ተሽሮ ዛሬ በሕይወት አለው። እድሜ 76 ነው። የእርጅና እድሜዬን ባለፈው ዓመት በ75 ጨረስኩ። አሁን አዲስ እድሜ አንድ ብዬ ጀመርኩኝ። ሞት በሶስት አደጋ፣ በ17 ጊዜ እስራት፣ በአምስት ጊዜ በሽታ መጣ። አልቻለም፣ ሄደ። የዛሬ 2 ዓመት አሜሪካ ላይ ሆኜ አመመኝ። ያመመኝ ምንድን ነው? ልቤ ነው። ዶክተሩ ስድስት ጊዜ ወደ እኔ መጣ፣ ኦፕሬሽን ሊያደርገኝ ፈርቶ። እንዲህ ያለ ሽማግሌ እድሜው ያለፈበት ኦፕሬሽን ብናደርግስ ምን እናደርጋለን ብሎ መመላለሱን አየውና ቁጭ ብለህ ተቀመጥ አልኩ። ተቀመጠ። ዶክተር አልኩ፣ አሁን አንተ
ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮዎችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪም ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ የሆኑ መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል፣ የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው።